በጋምቤላ ክልል በእርሻ ኢንቨስትመንት ለመሰማራት ከኢትዮጵያ ልማት ባንክ ብቻ ብድር ከተሰጣቸው 154 ባለሀብቶች አብዛኞቹ መጥፋታቸውን ተከትሎ እየባከነ ስለሚገኘው ሀብት ኢቲቪ ተከታታይ ዘገባዎችን ማቅረቡ ይታወሳል። ችግሮቹ አሁንም ድረስ እልባት ባለማግኘታቸው ባንኩና የክልሉ መንግስት ተናበው ለመስራት በጋራ መክረዋል። በኢትዮጵያ ልማት ባንክ የጋምቤላ ዲስትሪክት ስራ አስኪያጅ አቶ አያል ግርማ በክልሉ ከነወለዱ 3.6 ቢሊዮን ብር የባንኩ ዕዳ ካለባቸው ባለሀብቶች በ74ቱ ላይ ይዞታቸውን የመንጠቅና ለሶስተኛ ወገን የማስተላለፍ እርምጃ መወሰዱን ገልጸዋል።
92ቱ almost ስራ አቁሟል። ባንኩ ደግሞ እነዚህ ጥለው የጠፉትን ወይም ደግሞ ስራ ያቆሙትን ፕሮጀክቶች በባንኩ ደንብና መመሪያ መሰረት በ foreclosure ሕግ እያጸደቀ ለመሸጥ 74ቱን አጽድቀናል።
ባንኩ በአዋጅ በተሰጠው ስልጣን መሰረት ህጋዊ እርምጃዎችን በቀጣይነት እየወሰደ መሆኑን ቢገልጽም የክልሉ አመራሮች ደግሞ ባለሀብቶቹ ውል የገቡት ከባንኩ ጋር ብቻ ሳይሆን ከክልሉም ጋር በመሆኑ ውዝፍ የመሬት መጠቀሚያ ግብር እያለባቸው ይዞታዎቹ ለሶስተኛ ወገን እንዲተላለፉ ባንኩ መወሰኑ አግባብ አይደለም የሚል ሀሳብ አንስተዋል።
ውል ማለት ህግ ነው። በዛ እንዳኛለን። የመሬት መጠቀሚያ ግብር ለተከታታይ ዓመታት ካልከፈለ license ኡ ይሰረዛል። License ኡ ከተሰረዘ በኋላ መሬቱ ወደ መሬት ባንክ ይመለሳል ማለት ነው። ባንኩ ልማት ባንኩ ሳይሆን መሬት ባንክ ነው የምለው። ባንኩ የራሱ ችግር ብቻ ትኩረት አድርጎ ነው መከራከር ያለበት። የህዝብ የጋምቤላ ህዝብ ችግር ማየት የለበትም።
መሬት የማስተዳደር ስልጣንም አለን። አከራይ ወረዳ ነው፣ ተከራይ ባለሀብት ነው። ለረጅም ዓመታት ምንም አይነት ሳይለማና ምንም አይነት ግብር ሳይከፈል አከራይ አልተጎዳም ብለን መውሰድ እንችላለን ወይ? በዚህ ላይ የጋራ መግባባት መፈጠር አለብን።
ማንን ጠይቅ? መሬቱ የኛ ነው፣ እኛ ግን ይመለስ በምንልበት ሰዓት ልማት ባንክ አይ ተው ያንተ አይደለም። ለምን?
የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ በክልሉ እስካሁን ሳይለማ የቀረው የኢንቨስትመንት መሬትና ያልተመለሰው ብድር ውስብስብ ችግሮችን እያስከተለ ነው ብለዋል።
ሁለት ችግር አጋጥሞናል። መፈታት ፈተና የሆነብን አንደኛው የተወሰደው ብድር አለመመለሱ አንዱ ራስ ምታት፣ ሁለተኛ የጋምቤላ የኢትዮጵያ ሕዝቦች የመሬት ባለቤት ሆነው በስም ኢንቨስትመንት መሬቱ ተዘርፎ የልማት ተጠቃሚ ያልሆኑበት ጊዜ ነበር።
የክልሉ መንግስት ፍላጎት ትክክለኛ ኢንቨስትመንት እንዲኖርና ልማቱ የጋራ ተጠቃሚነትን በሚያረጋግጥ መልኩ እንዲከናወን ማድረግ መሆኑንም አቶ ኡሞድ ተናግረዋል። የኢትዮጵያ ልማት ባንክ ፕሬዚደንት ዶክተር ዮሐንስ አያሌው በበኩላቸው ባንኩ ከአሁን በፊት የነበሩበትን ብልሹ አሰራሮች በማስቀረት ፍትሐዊ ተጠቃሚነትን በሚያረጋግጥ መልኩ እየሰራ ነው ብለዋል።
አይ የእናንተ አይደለም መሬቱ የኔ ነው ብሎ ከወሰደው ፕሮጀክቱ ፈረሰ። በቃ መሬቱ ከወጣበት ፕሮጀክት የለም። ሁላችሁም በደንብ concern ሆናችሁ አንስታችኋል። የምንሸጠው ፕሮጀክቱን እንጂ መሬቱን አይደለም። እንደ ፕሮጀክት ስለሆነ የሚጸድቀው፣ እንደ ፕሮጀክት ስለሆነ እኛ ፋይናንስ የምናደርገው። Foreclose በምናደርግበት ጊዜ የመጀመሪያ የምናደርገው ምንድን ነው? እዳውን እንከፍልለታለን ለክልሉ።
ሁለቱ አካላት የኢንቨስትመንቱን ዘርፍ ችግሮች በዘላቂነት ለመፍታት ተከታታይ ምክክሮችን እንደሚያደርጉ ተገልጿል።